በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ዘወትር በቅዱሳን መላእክት ቅዱስ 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 ተብሎ የሚመሰገን አምላካችን መድኃኒታችን ኢየሱስ ክርስቶስ ለዚች ሰዓት ለዚች ዕለት ያደረሰን ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን እመ አምላክ ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ስሟ ለዘላለም የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት፣ እግዚአብሔር ያከበራቸው ቅዱሳን ስማቸው የተመሰገነ የተከበረ ይሁን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ይህንን ድምፅ የምትሰሙ ሁሉ እንኳን ለጾመ ነቢያት በሰላም በፍቅር አደረሳችሁ። ጾሙን ንስሐ የምንገባበት፣ የበረከት ሥራ የምንሰራበት፣ አንደበታችን ለጸሎት የሚዘጋጅበት፣ እጆቻችን ለምጽዋት የሚዘረጉበት፣ ዓይኖቻችን የጽድቅ ጎዳናዎችን የሚያዩበት፣ የጽድቅ መጽሐፎችን የሚያነቡበት፣ ጆሮአችን የጽድቅ የሕይወት ምግብ የሚሆነውን ቃለ እግዚአብሔር የሚሰሙበት ጾም ያደርግልን። እግዚአብሔር አምላካችን ዓለምን ለማዳን ሲል የሰውን ሥጋ መልበሱን ከእናቱ ከቅድስት ድንግል ማርያም ጋር ወደ ግብፅ መሰደዱን፣ በባሕረ ዮርዳኖስ መጠመቁን፣ በትምህርቱ ብርሃንነት ጨለማውን ዓለምን ማብራቱን፣ ለሰው ልጆች ድህነት ሲል ልዩ ልዩ አይነት መከራ መቀበሉን፣ መሰቀሉን፣ መሞቱን፣ ከሙታን ተለይቶ መነሳቱን፣ ማረጉንና ዳግም ለፍርድ የሚመጣ መሆኑን በአጠቃላይ የማዳን ስራውን በየዘመናቱ የተነሱ ቅዱሳን ነቢያት በመንፈስ ቅዱስ ተቃኝተው አስቀድመው በትንቢት ተናግረዋል። ትንቢቱ ተፈጽሞ ለመመልከትም አንሥእ ኃይለከ ፈኑ እዴከ፣ ኃይልህን አንሳ እጅህን ላክ እያሉ በጾም በጸሎት ተወስነው አምላክ ሰው ሆኖ ዓለምን የሚያድንበት ጊዜ በቀናት፣ በሳምንታት፣ በወራትና በዓመታት እያሰሉ ሲጠባበቁ ቆይተዋል። የእግዚአብሔርን ሰው መሆን ሲጠባበቁ የኖሩት የነቢያት ትንቢትና ጸሎትም በእግዚአብሔር ሰው መሆን ፍጻሜ አግኝቷል ይላል። የእግዚአብሔር ልጆች፣ እንግዲህ ከኅዳር 15 ቀን ጀምሮ እስከ ጌታችን መድኃኒታችን ኢየሱስ ክርስቶስ በዓለ ልደት ዋዜማ ድረስ እንድንጾም አባቶቻችን መምህራን ቤተ ክርስቲያን ስርዓት ሰርተውልናል። ይህ ጾም ከሰባቱ አጽዋማት አንዱ ሲሆን በስያሜውም ጾመ ነቢያት፣ የነቢያት ጾም እየተባለ ይጠራል። ወቅቱ ለአዳም የተነገረው የድህነት ተስፋ የተፈጸመበት ስለሆነም ጾመ አዳም ተብሎም ይጠራል። የእግዚአብሔር ልጆች፣ ስለ እግዚአብሔር ሰው መሆን በስፋት ትምህርት ወንጌል የሚሰጥበት ወቅት በመሆኑ ጾመ ስብከትም ተብሎ ይነገራል። የእግዚአብሔር ልጆች፣ የልደት ጾም ተብሎም ይነገራል። ጾመ ፊልጶስ ተብሎም ይነገራል። ብዙ ስያሜዎች አሉት። ይህንን ድምፅ የምትሰሙ ሁሉ ኦርቶዶክሳውያን፣ ስለዚህ እኔና እናንተ ከነገ ከኅዳር 15 ቀን ጀምሮ እግዚአብሔር ሆይ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ አንተ ግን ለዚህ ቀን እንድደርስ ፈቀድክልኝ፣ እንድዘምር ፈቀድክልኝ፣ እንዳገለግልህ ፈቀድክልኝ። ኃጢአቴ እጅግ ብዙ ነው፣ በደሌ እጅግ ብዙ ነው። ግን ለክብርህ ለዚህ ቀን ደርሼ እንዳመሰግንህ ፈቅደህልኛልና አመሰግንሃለሁ ብለን ነገ ጾማችንን የምንጀምርበት ቀን ነው። ኦርቶዶክሳውያን ይህንን ድምፅ የምትሰሙ ሁሉ ጾም ከእግዚአብሔር ጋር የምንገናኝበት መንገድ ነው፣ መሰላል ነው። በዚህ ጾም ሰዓት ንስሐ በመግባት ወንድሙ ያስቀየምናቸው ሰዎች ካሉ ይቅርታን በማድረግ የይቅርታ ልብን በመያዝ ወንድሜ ሆይ ይቅር በለይ፣ እህቴ ሆይ ይቅር በይ፣ ጾሙ የበረከት የንስሐ እንዲሆንልን በተሰበረ ልቦና መጾም፣ መስገድ፣ መጸለይ፣ መመጽወት ያስፈልጋል። ኦርቶዶክሳውያን ይህንን ስናደርግ በአንድነት ሁነን፣ በፍቅር ሁነን፣ በትህትና ሁነን፣ በቅንነት ሁነን፣ በታማኝነት ሁነን የምንጠይቀው ጥያቄ ውጤት ያመጣልና ኦርቶዶክሳውያን እና እንኳን ለጾመ ነቢያት በሰላም በፍቅር አደረሳችሁ። ይህንን ድምፅ የምትሰሙ ሁሉ ብዙ ወንድሞቻችን ለዚህ ቀን ያልደረሱ አሉ፣ በመቃብር ያሉ ያጣናቸው ትናንት የነበሩ ዛሬ የሌሉ አሉ። ኦርቶዶክሳውያን በሐዘን ውስጥ ያሉ አሉ፣ በእስር ቤት ውስጥ ያሉ አሉ፣ በሕመም ውስጥ ያሉ ሰዎች አሉ፣ በአልጋ ቁራኛ ውስጥ ያሉ ወንድሞቻችን አሉ፣ በእስር ቤት ያሉ፣ በመከራ ውስጥ ያሉ፣ በችግር ውስጥ ያሉ ወገኖቻችን ሁሉ አሉ። ኦርቶዶክሳውያን ስንጾም እነዚህን ሁሉ እያሰብንን ነው። የፍቅር ባለቤት እግዚአብሔር ሆይ የታሰሩትን አንተ አስፈታልን፣ ያዘኑትን አረጋጋልን፣ የተፈናቀሉትን አንተ በቸርነት አጽናናልን እያልን ልንጾም፣ ልንጸልይ፣ ልንሰግድ ይገባል። ይህን ስናደርግ ውጤት እናመጣለን ማለት ነው። ኦርቶዶክሳውያን መንፈሳዊ ልጆችና እንኳን ለጾመ ነቢያት በሰላም በፍቅር አደረሳችሁ። በእውነት በዚህ ጾም ሰዓት ብዙ የጽድቅ ስራ የምንሰራበት፣ ንስሐ የምንገባበት፣ እጆቻችን ለምጽዋት የሚዘረጉበት፣ አንደበታችን ለምስጋና የሚዘጋጅበት፣ አይኖቻችን መልካም ነገርን የሚያዩበት፣ ጆሮአችንን የሕይወት ምግብ የሚሆነውን ቃለ እግዚአብሔር የምንሰማበት ጾም እንዲያደርግልን መጸለይ ያስፈልጋል። ኦርቶዶክሳውያን እግዚአብሔር ለምነነው ያላደረገልን ጊዜ የለም። እግዚአብሔርን ጠይቆ ያልተደረገለት ሰው የለም። ኦርቶዶክሳውያን ሳንጠይቀው የሚያደርግልን፣ ሳንሰጠው የሚሰጠን፣ ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል ብሎናል። ማን? አምላካችን መድኃኒታችን ኢየሱስ ክርስቶስ። የልቦናችን መሻት አውቆ የልቦናችን ፍላጎት አስቀድሞ የሚያውቅ የፍቅር ባለቤት በዚህ በጾመ ነቢያት ጾማችንን፣ ጸሎታችንን፣ ስግደታችንን፣ መልካም ስራዎቻችንን ሁሉ ተቀብሎ ሀገራችን ኢትዮጵያን ዓለምን ሁሉ ሰላም ያደርግልን። እንኳን ለጾመ ነቢያት በሰላም በፍቅር አደረሳችሁ። ጾሙ የበረከት የንስሐ የመልካም ስራ ጾም ያደርግልን። እንኳን በድጋሚ እንኳን ለጾመ ነቢያት በሰላም በፍቅር አደረሳችሁ። እግዚአብሔር ይባርካችሁ። እንማራለን ትምህርቱን እስከ አምላካችን መድኃኒታችን ኢየሱስ ክርስቶስ እስከ በዓለ ልደቱ ቀን ድረስ በደንብ እንማማራለን። እግዚአብሔር ያስተምረናል። ብዙ መልካም ስራዎችን እንሰራለን። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ መንፈሳዊ ልጆች።